አለማየሁ ገብቶ ከሲሳይ ጎን ቁጭ አለ። ቀረብ እባክህ፣ መንዜው በሳቅ ገደለን። ከቀብራራው ጋር ተጣልተው በሳቅ ሊገለን ነበር አለው ሲሳይ። ስሙ ስሙ፣ አንድ ታሪክ ላውራችሁ። መቼስ አንድ ጊዜ የእናንተ መቀለጃ ሆኛለሁ አለ መንዜው ድምፁን ከፍ አድርጎ። አንፈልግም፣ ዝጋ። ተፈለክ መንዝ ውረድና ተረት አውራ አለ ወፈፌው ከተዘረፈጠበት ተነስቶ። ዝምበል ዝምበል ያውራበት አሉና ጮሁበት ሌሎቹ። መንዜው አውራ ተፈቅዶልሃል። የእስረኞቹ አለቃ በትዕዛዛዊ ድምፅ ተናገረ። መንዜው ጉሮሮውን ጠራረገና ቀጠለ። እየው እኔ መቼስ እብድና ሰካራም ድሮም አይሆነኝ። ምን ያደርጋል ሕግ እኩል አስቀመጠኒ። አንተማ አትቀልድብኝም ነበር። ምን ታደርግ አንተማ ወንድ የዋለበት መች ውለታ ታውቅና አምቡላ እያንቃረርክ ሴት አባረህ ትቀማና ወንዶቹ እኩል ትታሰራለህ። ምን ታደርግ አንድ አርጌ ሙት የያዘ ይዞኝ እንጂ ፈስህን ነበር ማስረጭ። ብድግ አለ ከመቀመጫው። እስቲ ቶ ምን አባቱ ሊያመጣ የሰዓቱን ላንቃ አያውቀውም። ልቀቀው፣ አሳየዋለሁ። ብድግ አለ ቀብራራው ንጉሴ። የእስረኞች አለቃ ሁለቱንም ተቆጣና አስቀመጣቸው። መንዜው የጀመረውን እንዲጨርስ ተፈቀደለት። መንዜው ደረቅ ሳቅ ሳቀና ቀጠለ። ምን ነው እሳ የልጅ ጨዋታ አረጋችሁብኝ? የአንድ ሰው ታሪክ እኮ ነው የምነግራችሁ። መቼስ የኔ አገር ሰው እንደናንተ በቅጥፈት በስርቆት አይያዝም። ምንድን ነው የምትሉት ጆፌ? ምንድን ነው የምትሉት? ወደ ጆፌ ዞረና ተመለከተ። ጆፌ ሐሳብ ማጡ ውስጥ ገብቶ ጥርግ ብሏል። አዎ ሞጨለፈ ነው የምትሉት? በጥፊ ሞጭለፋችሁና የእኔ አገር ሰው ቢታሰርም የወንድነት ሥራ ሰርቶ ነው። እልሁን ተወጥቶ አደብ አይቶ ነው። አንጀቱን አርሶ ነው። እንዲያው እኮ ይገርመኛል። እኔ አሁን ሊቀ መልአኩ ምስክሬ ነው። ሁለት ጀንበር አድራለሁም ብዬ አላሰብኩ። የአባቴን ደመኛ አፈር ድሜ አግብቼ ነበር ሐሳቤ ተልጅነቴ ጀምሮ። ኤዲያ ደመኛዬን ገድዬ ወዲያ ለመሞት ነበር አቆራረጤ። ይኸው ነው። ይህን ያህል ጀንበር ያለው ብዬ አላሰብኩም። አቦ ነገሬን ሁላ አስረሳችሁኝ። በይ በቀብራራው የተነሳ አይደል እንዴ ላወራላችሁ ያልኩት? አዎ አዎ፣ በነገር የተነሳ ነው። የእኛ አገር ሰው ነገረኛ አሽሙረኛም አይወድም ብዬን የጀመርኩት። አገራችን አንድ ሰው ነበር፣ ዘውድ ይሉታል። ጀግና ነበር፣ የጀግና ጀግና። አዲያ መልኩ እንደኔ ጎርደድ ጎርደድ ያለ ነው። ምን ይሆንላችኋል? አንድ እንደዚህ ዘብናና እንደ ንጉሥ ያለ ሰው ተወዲህ ተናንተ አገር ለሥራ ወደኛ ይመጣል። ወንዴ ላጤ ነው፣ ትዳር አልመሰረተም። አዲያ በየቦታው ይወሰልት ኖሯል። የዘውዱ ሚስት ልጅ እግር ናት። እንደው እንደ ባሏ አይደለችም፣ ቆንጆ ናት። ባልና ሚስት ተያይዘው ገበያ ውሉና ሲመለሱ ያ ባለጌ ትኩር ብሎ ይመለከታታል። ዘውዱ ነገሩ አላማረውምና ባለ ጃንፎ ዱላውን መዞ ሰውየው ላይ ያፈጥበታል። ያ ባለጌ ሊመለስ ነው። ዝም ብሎ ይመለከታታል። ቆይ ቀንህን ጠብቅ ብሎ ቤቱ ይገባል ዘውዱ። አዲያ ሲወጣ ሲገባ ያየዋል። እንዲያው ቁመናውን አሳምሮ ይንጎማለላል። እንዲያው ነገሩን ላሳጥርላችሁ፣ አንድ ቀን ምን ይሆናል? ሁለቱም ሰርግ ይጠሩና አንድ ቤት ይሄዳሉ። ዘውዱ ተሚስቱ ጋር ጎን ለጎን ቁጭ ብሎ ይበላል፣ ይጠጣል። ያ ባለጌ ባሻገር ቁጭ ብሎ እየጠጣ ይንጎማለላል። ዘውዱ በጥርጣሬ ዝም ብሎ ይመለከቷል። መቼም አዞበት የለም። ያ ሰውዬ አይኑ አላርፍ ብሎ የሰው ሚስት መመልከት፣ ብርጭቆም ባነሳ በጣለ ቁጥር አቶ ባለጌ የሰው ሚስት መገልመጥ፣ ዘውዱም ደሙ እየፈላ ያ ሰውዬም አይኑ እየቃዠ አላርፍ ብሎ እየተንቀዠቀዠ ይቆያል። በአገራችን ደንብ መሰረት ሰርግ ቤት አዝማሪ ቆሞ ይዘፍናል፣ ይገጥማል። ደስ ያለ ሁሉ እየተነሳ ወዳጁን ያመሰግናል፣ ቂመኛውን ባሽሙር ይሰድባል። የአዝማሪም ተገንዘቡ እሱ ምን ተዲያው የነገሩትን እያሳመረ ይዘፍናል። ዳላችሁ ያ ባለጌ ሰውዬ በሱ ቤት አማርኛ አዋቂ መሆኑ ነው። ይነሳና ለአዝማሪው ግጥም ይሰጣል። አይኑ የሚመስለው የፈጠጠ ገብስ፣ ጥርሱ የሚመስለው የሞተ ፈረስ፣ እታች ቤት ያደገ መሶብ ሲዲያብስ፣ ጣሉለት ተገብሱ እንድትጸድቅ ነፍስ፣ ለሱም አትገባ የያዛት በለስ ይልና እየገለፈጠ ጠላውን ይጠጣላችኋል። ዘውዱ ብድግ ብሎ ወደ ቤቱ መለስ ይልና የተወለወለ ምንሽሩን ይዞ ይመጣል። ያም ባለጌ በግንባሩ ይከትበታል። እየደጋገመ እየደጋገመ ይከትበታል። ውልቅ አላት። እዚያማ ማንም አልያዘው። 2 ዓመት ሆነው መሰል። በቃ የውሃ ሽታ ሆኖ ቀረ።
መንዜው ወሬውን እንደጨረሰ በኩራት ስሜት ተጀንኖ ቁጭ አለ። እንዲህ ያለ ወሬ ሲያወራ የሚፈራ መስሎ ስለሚታየው ይኮራል። ሌሎቹን ያኮርፍና እንደ አንበሳ ተኮፍሶ ቁጭ ይላል፣ አይኖቹን እያጉረጠረጠ። ሲሳይ የመንዜውን ወሬ አዳመጠና ወደ አለማየሁ ዞር አለ። በእጁ ትከሻውን ነቅነቅ አደረገው። አሌ ሰማሽ አይደል? አየሽ ሰው መብቱ ሲደፈርበት ምን እንደሚያደርግ በምንሽር። ሰማሽ አይደል? በአደባባይ አድርጎት ሄደውን የመብት ጉዳይ ነው። ታዲያ አንቺ ሲሳይ በቦክስ ተማታ ብለሽ ትጮያለሽ። ወንዶቹማ እንዲህ ያደርጋሉ አለ ራሱን እየወዘወዘ። አለማየሁ ፈገግ አለ። መንዜው ያወራው ታሪክ ቢያስገርመውም ሲሳይን ያንተ ይሻላል ብሎ የሰራውን ሊያጸድቅለት አልፈለገም። ስማ ሲሳይ አለ ራሱን እያከከ፣ አየህ ያንተና የእሱ ፍየል ወዲያ ቅዝምዝም ወዲያ ነው። የት የት ትቀያይሪዋለሽ? አቋረጠው ሲሳይ። የለም አድምጠኝ። መቼስ ያንተና የእሱ የተራራቀ ጉዳይ ነው። ሰውየው የደረሰበት ሁኔታ ያበሽቀኛል። ሚስቱን በማንም ይሁን በማን ሊቀማ አይገባም። ለመብቱ መቆሙን እደግፋለሁ። ግን ይቅርታ አድርግልኝ፣ ቤቱ ሄዶ ምንሽር ይዞ መጥቶ ሰውን ያህል ፍጡር በዓይንህ ሚስቴን አየህብኝ፣ በአሽሙር ሰደብክብኝ ብሎ መግደል ትክክል ነው አልልም። እርግጥ አበሻ በሀገርና በሚስት የለም ዋዛ ሲል በሁለቱ ለሚመጡበት ቅጣቱም የዋዛ እንዳልሆነ ቢገባኝም አፌም ሞልቼ ደግ አደረገ የምልበት ጨካኝ አንጀት የለኝም ሲሳይ። ያንተ ደግሞ ከዚህ ፈጽሞ የተለየ ነው። በትዕግስት ሊታለፍ በውይይት ሊፈታ የሚችል ነው። አይደለም እንዴ ሲሳይ? መማር እኮ ማወቅ እኮ ሌላ ትርጉም የለውም። መማር ቡጢ ከመሰንዘር በፊት ለማሳመን የሚረዳ አይደለም እንዴ? በቃ በቃ ተይኝ። ሲሳይ በውይይቱ ለመግፋት አልፈለገም። ሐረገወይን አለማየሁ ቤት ስትደርስ ስንታየው ከሁለት ጓደኞቹ ጋር ሆኖ ምሳ ሲበላ አገኘችው። ከበሩ ላይ ተቀበለና እቅፍ አድርጎ ሳማት። ነገሩ ባይገባትም እሷም እቅፍ አደረገችና ሳመችው። አዲስ አበባ አዲስ አበባ ደረሰኝ፣ ደስ ብሎኛል፣ ደስ ብሎኛል አላት የደስታ ሲቃ በሚተናነቀው ድምፅ። ሐረገወይን ይህ ነው ብላ ልትገልጸው የሚያዳግታት የደስታ ስሜት ወረራት። ትክ ብላ እየተመለከተች እቅፍ አድርጋ ዳግመኛ ሳመችው። ከጣቢያ ጀምሮ ሰንጋ ተራ ድረስ ስታስብበት የቆየችው ጉዳይ የሚያረካ ሆኖ አገኘችው። የስንታየው ሁለት ጓደኞችም አዲስ አበባ የተመደቡ በመሆናቸው ቤቷ ፈንጠዝያ በዛባት። ተበላ፣ ተጠጣ። ሐረግዬ ከሰዓት በኋላ መስሪያ ቤት እንድትመጡ ተብለናል። እስከ ስንት ሰዓት እንደምንቆይ አላውቅም። ዞሮ ዞሮ ወደ ማታም ቢሆን ፖሊሶቹን ለምኜ አለማየሁን መጠየቅ አይቀርም። በጣም ነው የጓጓው የተመደብኩበትን ለማወቅ። አንቺ እዚህ ቆይና ሂጂ፣ እኛ ወደ መስሪያ ቤት መሄዳችን ነው አለና ስንታየው ከመቀመጫው ተነሳ። ጓደኞቹም አብረውት ተነሱ። ምንም አታስብ፣ ለአለማየሁ እኔ ሄጄ እነግረዋለሁ። አንተ ከጓደኞች ጋር ስትጫወት አምሽ። ዛሬ ያንተ ደስታ ነው፣ እኔ ሄጄ እነግረዋለሁ። እንደውም በምደባው ቅር ካለው አጽናኙ፣ ደስ ካለው የደስታው ተካፋይ ሁኚ ብሎ ነው የላከኝ። ተሰነባበቱና ሶስቱ ጓደኛሞች ወጡ። ሐረገወይን አለማየሁ አልጋ ላይ ጋደም ብላ ቆየችና 10 ሰዓት ሲሆን ወጣች። ለአለማየሁ የወንድሙን የምስራች ልትነግር በእግሯ ጥቂት ተጓዘችና ንግድ ሥራ ትምህርት ቤት ፊት ለፊት ቆማ ታክሲ መጠበቅ ጀመረች።
ወደ ፒያሳ የሚመጡት ብዙዎቹ ታክሲዎች እየሞሉ ስለሚመጡ እንደ ችኮላዋ ቶሎ ማግኘት አቃታት። በእግሯ ጉዞ ጀመረች። ብሔራዊ ቲያትር ፊት ለፊት ቆማ ታክሲ መጠበቅ ጀመረች። አንድ ቶዮታ ዴሉክስ ክላክስ እያሰማች መጣችና ከጎኗ ቆመች። ሐረገወይን፣ ሐረገወይን፣ የት እንቸገርልሽ? ደንገጥ አለች ሐረገወይን። ከፊት ለፊት የተቀመጠው ሰው የመኪናዋን የኋላ በር ከፈተና ግቢ አላት። የምታደርገው ጨነቃት። መልኳ በቁጣ ሲለዋወጥ ይሰማታል። ግራና ቀኝ ተገላመጠችና ፈንጠር ብላ ወደፊት መጓዝ ጀመረች። መኪናዋ ተከተለቻት። አንቺኑ ለመርዳት እኮ ነው ሐረገወይን ግቢ እንጂ። የኋላውን በር ከፈተና ጋበዛት። ገልመጥ ብላ ተመለከተችውና ወደ ኋላ ዞራ በፈጣን እርምጃ መራመድ ጀመረች። መኪናዋ ወደ ኋላ መጥታ ልትደርስባት ስትል ታክሲ አስቁማ ገባች። ያቆመላትን ታክሲ ነጂ ታላቅ ውለታ እንደዋለላት አድርጋ ቆጠረችው። ታክሲዋ ውስጥ ሶስት ወጣት ሴቶች ተቀምጠዋል። ሞቅ ያለ ጨዋታ ይዘዋል። ከፊት የተቀመጠችዋ ወጣት ፊቷን አዙራ ከኋላ የተቀመጡትን ሁለት ጓደኞቿን ታጫውታለች። ይስቃሉ። ከፊት የተቀመጠችዋ ወጣት የአምባር ቅርጽና መጠን ያለው ክብ ነገር ጆሮዎቿ ላይ አንጠልጥላለች። ክቡ ነገር እየተወዛወዘ ግራና ቀኝ አንገቷን ይደበድባል። ጸጉሯን ዳርና ዳር ሹሩባ ተሰርታ መሃሉ ላይ የተጎነጎነ ጸጉር ተጠቅልሎ ትንሽ ኮረብታ መስሎ ጉብ ብሏል። በግራ ክንዷ ያነገተችው ቦርሳ መለስተኛ ሻንጣ ያክላል። የለበሰችው እጅጌ የሌለው ጃኬት የአዲስ አበባን ክረምት የማያውቅ አዲስ መጥ የበረሃ ሰው አስመስሏታል። ጓደኞቿን ታስቃቸዋለች፣ ትለፈልፋለች። እነሱ ይስቃሉ። ሐረገወይን በታክሲዋ የኋላ መስታወት አሻግራ ተመለከተች። ያቺ ቶዮታ ተከትላቸዋለች። ሚልኪያስ መኪናዋን ያሽከረክራል። ወሰኔለ ከጎኑ ቁጭ ብሎ እጁን እያወናጨፈ ያወራል። ሐረገወይን ለቋት የነበረው ፍራቻና የድንጋጤ ስሜት ወዲያውኑ ሰፈረባት። ከታክሲዋ ወርዳ ምን ማድረግ እንዳለባት ማሰላሰል ጀመረች። ገንዘብ ጨምራ ወደ 4 ኪሎ ለማለት ቆረጠችና መልሳ ተደላድላ ቁጭ አለች። ቶዮታዋ ፍጥነቷን ጨመረችና ከታክሲዋ ፊት ለፊት መጥታ መንገዱን ዘጋች። ታክሲዋ ሲጢጢጥ የሚል ድምፅ አሰምታ ቶዮታዋን አለፈችና ሄደች። እንደገና ተቀድማ መንገድ ተዘጋባት። ፈጠን ዝግ ቆም እያለች የምትሄደው ቶዮታ ሆን ብላ መንገዱን ልትዘጋበት ያሰበች መሆኑን የተረዳው ታክሲ ነጂ እየተበሳጨ ዝግ ብሎ ይከተላል። ያሳፈራቸው ሴቶች በመሆናቸውም እነሱን ፈላጊዎች ይሆናሉ የሚል ጥርጣሬም አድሮበታል። ታዲያ ሲወርዱለት ያሳድ እንጂ የኔን መኪና ሊገጭ ይፈልጋል እንዴ? Shit አለ በልቡ። አልፎ ለመሄድ ከኋላ የሚመጡ መኪኖችን ሲቆጣጠር ድንገት ቶዮታዋ ቀጥ አለችና ቆመች። ሊገጫት ትንሽ ሲቀረው ጥሩምባውን እጅግ አጮኸና እጥፍ ብሎ አለፋቸው። ምን መሆኑ ነው ደደብ? አለ ወደ ኋላ ዞር ብሎ እየተመለከተ። አንተ ዝም ብለህ ሂድ አለች ከጎን የተቀመጠችው ወጣት። ቀጠለች። ሰው ሲዘጉት እንዴት አያውቅም? እናቴ ትሙት በጣም ነው የሚያበሽቀው። ሲዘጉት አያውቅም እንዴ? ግግም ሲል አያበሽቅም? በቃ አንተ ዝም ብለው ሂድ። ቆይ ደግሞ እሰራለታለሁ። እናቴ ትሙት እሰራለታለሁ። ከቦርሳዋ መሀረብ አውጥታ ፊቷን መጠራረግ ጀመረች። አስቴር ታውቂዋለሽ እንዴ? ጠየቀቻት ከኋላ ከተቀመጡት ጓደኞቿ አንዷ።
ማወቅ ነው አውቀዋለሁ። እምልሽ ሲዘጉት ግን እንዴት ሰው አያውቅም? ደርሶ ግግም ይባላል እንዴ? ይገርምሻል፣ መውጫ መግቢያ እኮ ነው ያሳጣኝ። ዝም ብሎ ያሳድደኛል። እናቴ ትሙት ቆይ ልኩን ነው የምሰራለት።
ሐረገወይን ትክ ብላ በመገረም ተመለከተቻት። ድብልቅልቅ ያለ ሐሳብ መጥቶ አእምሮዋን ረበሻት። የደስታም የመብሸቅም የመናደድም የመገረምም ምስቅልቅል ሐሳብ ተፈራረቀባት። እጨምራለሁ፣ ወደ 4 ኪሎ ትሄዳለህ? አለች ድንገት። ሐረገወይን ሁለተኛ ጣቢያ ስትደርስ ከታክሲዋ ወረደችና ዙሪያዋን ቃኘች። የሚያስደነግጣት አንዳችም ነገር አላጋጠማትም። በፍራቻ ዙሪያዋን እየገላመጠች ወደ ጣቢያው ገባችና ፖሊሱን መለማመጥ ጀመረች። ለዓለማየሁ የደስደሱን አውርታ ስለ ሌሎች ነገሮችም ተጫውታ ሰኞ እንደሚገናኙ ተነጋግረው ተሰነባብታ ወጣች። ከጣቢያው ጎን ካለችው የከተማ አውቶቡስ ማቆሚያ ጥቂት እንደቆየች ወዲያው 10 ቁጥር አውቶቡስ መጣችና ተሳፈረች። አውቶቡሷ በየጣቢያው የጫነችውን እያራገፈችና አዳዲስ ሰዎችም እየጨመረች ወደ ላምበረት ገሰገሰች። የካ ሚካኤል ካለው የአውቶቡስ ማቆሚያ ብዙ ሰው ወርዶ ያንኑ ያህልም ሰው ተሳፈረ። ወደ ሚካኤል ቤተ ክርስቲያን በምታስገባው ቀጭን አስፋልት መንገድ ላይ ብዙ ሰው ተሰብስቧል። ሁለት የፖሊስ መኪኖችና አንድ የሬሳ መኪና ቆመዋል። ከተሰበሰቡት ሰዎች መካከል ደረታቸውን እየደለቁ የሚያለቅሱም አሉ። የመንደሩ ሰውና ወሬ ለማዳነቅ የሚሮጠው ተላላፊው መንገደኛ ሁሉ ተሰብስቦ መንገዷን አጣቧታል። በአውቶቡሷ ውስጥ የነበሩት ሁሉ በመስኮት ዓይናቸውን ወርውረው ይመለከታሉ። ምንድነው? ምንድነው? የሚል ድምፅ ይሰማል። ሐረገወይን ከጎኗ ለቆሙትና ዕቃ ለተሸከሙት ሽማግሌ መቀመጫዋን ለቀቀችና እሷም በአውቶቡሱ መስኮት አሻግራ መመልከት ጀመረች። የሰዎች ግርግር ይታያል። ነገሩን ለይታ በውል ልታውቀው ግን አልቻለችም። ምን ሆነው ነው አባቴ? ወንበር የለቀቀችላቸውን ሽማግሌ ጠየቀቻቸው። አልመለሱላትም። አውቶቡሷ መንቀሳቀስ ስትጀምር ሁሉም የየግሉን ጨዋታ ያዘና ጫጫታ በረከተባት። ሽማግሌው የያዙትን ዕቃ አስተካከሉና ከጀርባ ቆመው የነበሩትን ሴት ጠርተው ወንበሩን አጋሯቸው። ሐረገወይን አሁንም ጎንበስ አለችና አባባ አባባ፣ ሚካኤል የተሰበሰበው ሰው ምን ሆኖ ነው? የደረሰ አደጋ አለ እንዴ? ጠየቀቻቸው። አይ ልጄ፣ አንድ ሰው ተሰቅሎ ነው። ውይ፣ ራሱን ነው የሰቀለው ወይስ ሰው ነው የሰቀለው? ምን ይታወቃል ብለሽ ነው? ፖሊሶችም ነበሩ፣ ያው መጣራቱ አይቀር። መቼ ነው የተሰቀለው? ሰውማ ትናንት ነው የተሰቀለው እያለ ነው የሚያወራ አሉ ቀና ብለው እየተመለከቷት። ክፉኛ ይመታ የነበረው የሐረገወይን ልብ ትናንት የሚለውን ቃል ስትሰማ በረድ አለ። በመላ ሰውነቷ ችፍ ብሎ የነበረው የድንጋጤ ላብ የከረረ የጧት ፀሐይ እንደገጠመው ጤዛ ከላዩዋ ላይ ተነሳ። ግን ለተሰቀለው ሰው አንጀቷ ተንሰፈሰፈ። የሚታወቅ ሰው ነው? የዚህ ሰፈር ሰው ነው? ጠየቀች መለሰችና፣ እረ የለም አልመሰለኝም። የዚህ ሰፈር ሰው አይደለም። ዘመዶቹ ጠፍተው ገና አሁን ነው አሉ የተገኙት። እንደሚባለውማ ሰውየው ቤቱም አላደረ። ዘመዶቹ ሲፈልጉ አድረው ሲያጡት በየፖሊስ ጣቢያው ሲያመለክቱ ነው አሉ የዋሉት። ያው መጨረሻው እንዲሆነና አገኙት። ሚካኤል ጓሮ ተሰቅሎ አገኙት። ውይ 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 ውይ፣ አቤት ሚስቱን ያየህ እርረን ያለችው አሉ ከሽማግሌው ጎን የተቀመጡት ሴት። ይገርማል እኮ አንድ ሰው ቅድም ሲያወራን ትናንት 4 ኪሎ ትክዝ ብሎ ብቻውን እያወራ እየተበሳጨ እመብርሃን በቃ በይኝ እያለ እያዘነ አይቼዋለሁ። ገርሞኝ ተከትዬ እመለከተው ነበር ብሎ አወራን አለ ወሬያቸውን ሲከታተል የቆየ አንድ ተሳፋሪ። እኔን አፈር ይብላኝ አሉ ሴትዮዋ ደረታቸውን እየደለቁ። ሐረገወይን ከአውቶቡሷ ወረደችና ወደ ቤቷ የሚወስደውን ዳገታማ ቀጭን ኮረኮንች መንገድ ተያያዘችው። ቤት ደርሳ የዋናውን አጥር በር ስታንኳኳ ወዲያውኑ አቶ ገበየው ከፈቱላት። ሰላምታ ሰጠቻቸው። አቀርቅረው የግልምጫ ተመለከቷት። ለሰላምታዋ ምላሽም አልሰጧት።
እሷ ግን ሰላም ይበሏትም አይበሏትም ልብ አላለችም። ቀጥታ ወደ መኝታ ክፍሏ ሄደች። ልብሷን ለውጣ ወደ ዛማኑኤል መኝታ ቤት ሄደች። በሩን ገፋ አድርጋ ስትገባ ዛማኑኤል አቀርቅሮ ተመስጦ ይጽፋል። የሁል ጊዜ ስራው ነው። ያነባል፣ ይጽፋል፣ ያነባል፣ ይጽፋል። አልፎ አልፎ ከጥንት ጓደኞቹ ቢሮ ይሄድና ገንዘብም ሲሰበስብ ይውላል። ከሚያገኛት ገንዘብ ውስጥ በግማሹ መጽሐፍ ገዝቶ ይመለሳል። አንዳንድ ጊዜ ጓደኞቹ የሰጡትን ገንዘብ በሙሉ መጽሐፍ ይገዛበትና ባዶ እጁን ይቀራል። ጠባዩን በግልጽ የሚያውቁት ጥቂት ጓደኞቹ መጽሐፍ ይገዙለታል። የኪስ ገንዘብም ይሰጡታል። መጠጥ እየጋበዙም ያጫውቱታል። ዛማኑኤል ረታ የአቶ ወንዲራድ ባለቤት የወይዘሮ ተዋበች የእህት ልጅ ነው። አንድ እህትና ሁለት ወንድሞች አሉት። የ11ኛ ክፍል ተማሪ በነበረበት ወቅት እጅግ ይወዳቸው የነበሩት እናቱ በሕመም ሞቱበት። የ12ኛ ክፍል መልቀቂያ ፈተና አልፎ ዩኒቨርሲቲ ለመግባት ከደብረ ብርሃን አዲስ አበባ ሲመጣ ያረፈው አክስቱ ቤት ነው። ዩኒቨርሲቲ 2 ዓመት ሲማር በየሳምንቱ ላምበረት እየሄደ አክስቱን ይጠይቃል። ለተማሪ የምትሆን ጥቂት የኪስ ገንዘብ ተቀብሎ ይመለሳል። አቶ ወንዲራድ ከጎፋ በየዓመት በዓሉ ወደ አዲስ አበባ በመጡ ቁጥር ለልጃቸው ልብስ ሲገዙ ለእርሱም አንድ ነገር ጣል ያደርጉለታል። የሁለተኛ ዓመት ዩኒቨርሲቲ ትምህርቱን ለማጠናቀቅ ጥቂት ወራት እንደቀሩት ህመምተኛ ሆነ። ከፍተኛ የራስ ህመም ገጠመው። ያልደረሰበት ሆስፒታል አልነበረም። በመጨረሻ አማኑኤል ሆስፒታል ታክሞ ጥቂት ሻል አለው። ሐኪሙ ራስን አታስጨንቅ፣ ብዙ ማሰብ አይኖርብህም፣ እንዳውም ሙሉ በሙሉ ከበሽታ እስከምትድን ድረስ ትምህርትህን ብታቋርጥ መልካም ነው ብሎ ቢመክረውም ዛማኑኤል የሚወደውን የቋንቋ ትምህርት ለማቋረጥ አልፈለገም። መልሶ ትምህርት ቤት ገባና የሁለተኛ ዓመት ትምህርቱን በጥሩ ውጤት አጠናቀቀ። ግን በሽታው ጠናበት። 2 ወር ክረምት አክስቱ ቤት ተቀምጦ አማኑኤል ሆስፒታል እየተመላለሰ ሲታከም ቆየ። ተሻለው። ዘመድ ወዳጅ ተሰብስቦ ትምህርቱን ለጥቂት ጊዜም ቢሆን እንዲያቋርጥ ተመከረና በአስተማሪነት ተቀጥሮ ደብረ ታቦር ሄደ። ለአክስቱ ለሐረገወይንና ለወንዲራድ በየጊዜው ደብዳቤ ሲጽፍ ቆየና በሦስተኛው ዓመት ድምፁ ጠፋ። አክስቱና ሐረገወይን እጅግ ተጨነቁ። የሚጠይቁት ሰው አጡ። ሐረገወይን ልክ እንደ እናቷ ልጅ የምትመለከተው መካሪ ወንድሟ ስለነበር የሞተባትን ያህል አለቀሰች። ወይዘሮ ተዋበች የሚያደርጉት ሲጨንቃቸው ጎረቤቶች ትምህርት ሚኒስቴር ሄደው ይጠይቁ ይሏቸዋል። ሄደው ጠየቁ። ታስሯል ተባሉ። ደብረ ታቦር ድረስ ሄደው ጠየቁት። ዛማኑኤል ፖለቲካ ተናግረሃል በሚል ክስ ተፈርዶበት 1 ዓመት ከ14 ቀን ታስሮ ተፈታ። በተፈታ ማግስት ደብረ ታቦርን ለቆ ወደ አዲስ አበባ መጣና አክስቱ ቤት አንድ ዓመት ቁጭ አለ። ስራ ፈልገ ግባ ሲሉት አይሰማም። ትምህርት ሚኒስቴር ሂድና ሌላ ቦታ ቀይሩኝ በል ሲሉት አይሰማም። በየጓደኞቹ ቢሮ ውሎ ይመለስና መኝታ ክፍሉን ዘግቶ ያነባል፣ ይጽፋል። በቃ ስራው ይሄ ሆነ። ደስ የሚለውን መጽሐፍ ሁሉ ሐረገወይንን በግድ ያስነብባታል። ቀስ በቀስ እሷም ወደደችው። ማንበብን ሕይወቷ አደረገችው። ደህና ዋልክ ዛሚ አለችና አስደነገጠችው። ዞር ብሎ ተመለከታት። ቆየና የእሱን ወንበር ለእሷ ሰጥቶ እርሱ አልጋው ጠርዝ ላይ ቁጭ አለ። ዛሬ ደስ ብሎሃል? ያገኘው ነገር አለ? አለችው ፈገግ ብላ። ምንም ምንም ሄሪዬ፣ ያገኘሁት አንድም ነገር የለም። ግን ሃሪ፣ እያንዳንዷ ቀን ለአዋቂ ሰው አዲስ ናት። ልትደሰችባት ይገባል። ሲከፋሽም እምቢ ብለሽ ተደሰችባት። ምን አባቷ ትሆናለች? ለዚህ ነው እንጂ ያገኘሁት ነገር እንኳን የለም ሄሪዬ አለ እንደ መቀለድ እየቃጣው። እሺ ምን አዲስ ነገር አለ? ያየኸው የሰማኸው? ሳቅ አለች። ራሷ ቀኗ አዲስ መሆኑ ለእኔ ለውጥ ነው። አንድ በይ። ትናንት ስለተባባልነው ጉዳይ አለቃን እንድታነጋግር እታቧን ጠዋት አማክሬያታለሁ። እሺ ብላኛለች። ሁለት በይ። ቀጠሮ አለኝ አላልኩሽም? የደብረ ብርሃን ልጆች አገኘውና ከነሱ ጋር ስጫወት ወደዚህ ስመጣ አቶ ገበየው ፎገሩኝ እልሻለሁ። ሶስት በይ።
እንዴ ደሞ ምን ብለው ነው የሚፎግሩ?
አቋረጠችው ሐረገወይን። እኔ እንጃ ሀርዬ፣ ምናልባት ከጓደኞቼ ጋር ተጫውቼ ጠጥቼ በመምጣቴ ተናደው እንደሆነ አላውቅም። ይገርምሻል፣ እኔ አልገባኝ ብሎ እንጂ እሳቸውማ ብዙ ጊዜያቸው ነው። የሚገርሙ ሽማግሌ አለ ወገቡን ይዞ ቀጥ ብሎ ቆመና።
ቆይ ቆይ ምን አሉ ንገረኝ።
በር አንኳኳው፣ ከፈቱልኝ። ምን ይሄን ያህል ትደበድባለህ አሉኝ እየተቆጡ። እኔ ደግሞ ሀገር ደህና ነው ብዬ ልቀልዳቸው ብሞክር ኧረ ተይኝ የማይባለውን ሁሉ አሉኝ። ልክ ልኬን ነገሩኝ ነው የሚባለው። ውሻ ውሻ ናቸው። ውሻ ጌታው ቤት እንግዳ ሲሄድ እንዴት እንደሚጮህ ታውቂያለሽ? ልክ እንደዛ የጌታውን ዘመድ፣ ጌታውን በክብር ሊጋብዘው የጠራውን ዘመድ አቶ ውሻ አላስገባም ብሎ እንደሚጮህ ልክ እንደዚህ አይነት
እኮ። ምን አሉህ ንገረኝ፣ ንገረኝ እኮ ነው ምልህ።
በቃ ስለሳቸው ይብቃን። ይህን ያህል ጊዜያችንን ከወሰዱብን ይበቃል።